ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 27 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን አነጋጋሪ የሆነውን የጉራጌ የክልልነት ጥያቄን በሚመለከት የያዝነውን መረጃ እንነግራችኋለን። ደቡብ ክልል ለሁለት ሊሰነጠቅ መሆኑን ተከትሎ የክልልነት ጥያቄ እያነሳ ያለው የጉራጌ ዞን እጣ ፈንታ ምን ይሆናል የሚለውን የዞኑ ተወላጅ የሆኑ የሕግ ባለሙያ አናግረን የያዝነው ምላሽ አለ፣ ትሰሙታላችሁ። የድርድሩን ጉዳይ በሚመለከት ሀሳባቸውን የሰነዘሩት የአብኑ አቶ ክርስቲያን ጉዳዩ የፖለቲካ ድርጅቶች ብቻ አይደለም ብለዋል። የምንነግራችኋለን። ወደ ኬንያ ያመሩ ባለስልጣንም አሉ። ለምን የሚለውን በዘገባችን ትሰሙታላችሁ። በኦሮሚያና ሶማሌ ክልሎች አዋሳኝ ላይ እየተፈጠረ ባለው ግጭት በኦሮሚያ ክልል በኩል በርካታ ሰዎች ተፈናቅለዋል። ግጭቱ እልባት አለማግኘቱም ተነስቷል። በስፋት አይተነዋል። ኢትዮጵያ ለቻይና መከላከያ ሰራዊት ስለላከችው መልእክትም እንነግራችኋለን። አብራችሁን ቆዩ። የጉራጌ ዞን በክልልነት እንዲደራጅ የምክር ቤት አባላቱ ጠንካራ አቋም መያዛቸው ተገለጸ። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች ምክር ቤቶች ባሳለፍነው ሐምሌ 23፣ 24 እና 25 ባካሄዷቸው ጉባኤዎች በሁለት የተለያዩ ክልሎች ለመደራጀት የቀረበላቸውን የውሳኔ ሀሳብ አጽድቀዋል። አዲስ ከሚመሰረቱት ክልሎች አንደኛውን ለመቀላቀል የወላይታ፣ ጎፋ፣ ጌዲዮ፣ ጋሞ፣ የደቡብ ኦሞ እና ኮንሶ ዞኖች እንዲሁም የአማሮ፣ ባስኬቶ፣ ቡርጂ፣ ደራሼና አሌ ልዩ ወረዳዎች ውሳኔ አሳልፈዋል። ሁለተኛውን ክልል ለመመስረትም የስልጤ፣ ሀዲያ፣ ሀላባና ከምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳ ምክር ቤቶች ውሳኔ አስተላልፈዋል። በዚህ በሁለተኛው ክልል ይካተታል ተብሎ የሚጠበቀው የጉራጌ ዞን እጣ ፈንታ ግን ገና በግልጽ አልታወቀም። ባለፈው ሳምንት በተካሄደው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የጉራጌ ዞን ራሱን ችሎ ክልል እንዲሆን ከዚህ ቀደም በዞኑ ምክር ቤት የጸደቀው የውሳኔ ሀሳብ ተግባራዊ እንዲደረግ የሚጠይቁ ጠንከር ያሉ ድምጾች ተደምጠዋል። በክልሉ ምክር ቤት ጉባኤ ላይ የቀረቡትን እነዚህን ጥያቄዎች የጉራጌ ዞንን የወከሉ የገዢው ብልጽግናና የተቃዋሚው ኢዜማ ፓርቲ አባላት ያለ ልዩነት ሲያንጸባርቁ ታይተዋል። በክልልነት ጥያቄዎች ላይ ባሉ ሕጋዊ ሂደቶች ዙሪያ ከሮሃ ቲቪ የመዓዛ እንግዳ ዝግጅት ጋር ቆይታ ያደረጉት የሕግ ባለሙያው አቶ አምደ ገብርኤል አድማሱ የጉራጌ ዞን በሕግ አግባብ ክልል መሆን የሚችልባቸው መስፈርቶችን አብራርተዋል። የያዛቸው የወረዳ ብዛቶች፣ ከተማ አስተዳደሮች፣ የኢኮኖሚ አቅሙ፣ ለመሀል ሀገር ያለው ቅርበትና የቆዳ ስፋቱ ክልል ከመሆን ከማያግዱት ምክንያቶች ውስጥ ናቸው ብለዋል።
እኔ የዛ አካባቢ ተወላጅ እንደመሆኔ መጠን ምናልባት አንዳንድ fact ኦች የማወቅ፣ እንደ ሙያዬ ስለ ሁሉም ኢትዮጵያ አካባቢ የማወቅ ግዴታ ይኖርብኛል። በአንድ ጉዳይ ላይ ሀሳብ ስሰጥ እዛ አካባቢ ያለውን ነገር ስናይ አሁን የጉራጌ አካባቢ ምክር ቤት እስካሁን ድረስ አልተሰበሰበም። ባለኝ መረጃ የምክር ቤት አባላቶቹም ቀድሞ የጸደቀውን ውሳኔ እዛው አርፎ እንዲቀጥል እንጂ ቀድሞ ያው አጽድቋል በምክር ቤቱ በኩል እና እሱ ውሳኔ ተጠብቆ እንዲቀጥል ነው የሚፈልጉት የምክር ቤቱ አባላቶች። ያለምን ሆነ የሚለውን ነገር ምናልባት ያው የጉራጌ ዞን ውስጥ ሶስት ብሔረሰቦች አሉ። ጉራጌ አለ፣ ቀቤና፣ ማረቆ የሚባሉ ብሔረሰቦች አሉ። በህዝብ ቁጥር ያው ሰፊ ህዝብ ቁጥር ያለበት ዞን ነው። ከዛ ውጪ 16 ወረዳዎች አሉ። ከአብዛኞቹ በቃ ብዙ dominant ነው ማለት ይቻላል። በዚህ በስፋትም ብታዩ 16 ወረዳዎች አሉ፣ ስምንት ከተማ አስተዳደሮች አሉ ጉራጌ ዞን ውስጥ ማለት ነው። አሁን ባለው ጉራጌ ዞን ውስጥ ሶስት ብሔረሰቦች አሉ እና ከአቀማመጥም በራሱ ጂኦግራፊን matter ያደረግ የለ፣ ከአቀማመጥ አንጻር ወደ ማዕከላዊ ኢትዮጵያ የሚጠጋ ክፍል ነው ያ ክፍል ማለት ነው። እና ህዝቡ በፊት በነበረው በደቡብ አደረጃጀት ውስጥ ብዙ ተጎድቻለሁ የሚል ህዝብ ነው። ብዙ የመልካም አስተዳደር በደሎች ደርሰውብኛል፣ የልማት ተጠቃሚነት።
አቶ አምደ ገብርኤል በጉራጌ በኩል እየተነሳ ያለው የክልልነት ጥያቄ እጅግ ሰላማዊ በሆነ መንገድ እየሄደ ያለ ነውም ብለዋል። የምክር ቤት አባላቱ ላይ ግፊትና ማስፈራራት እየመጣ ነው በሚል ለሚነሳው ሀሳብ በሰጡት አስተያየት በጭራሽ በግፊትና በማስፈራሪያ ይህ ጉራጌን ክልል የማድረግ አቋም ይቀየራል የሚል ሀሳብ እንደሌላቸው ተናግረዋል።
አባላቶች አንዳንዶቹ አብረውኝ የተማሩም ሰዎች አሉ፣ ጓደኞች የሆኑ የምክር ቤት አባላቶች አሉ። ከእነሱ እንደምሰማው አቋማቸው በጣም ግልጽና ጠንካራ አቋም እንዳላቸው ነው የተረዳሁት። የጉራጌ ሕዝብ በክልል መደራጀት አለበት የሚል ግልጽ አቋም ይዘው ነው ያሉት እና እንዴት አድርገሽ impose አድርገሽ ያን ሁሉ የምክር ቤት አባል ተጭነሽ ሀሳቡን ማስቀየር ትችያለሽ? ላስቀይርስ ቢባል አሁን ጉራጌ ውስጥ የህዝብ ተወካዮች ምክር ቤትም ሆነ ክልል ምክር ቤት ተመርጠው የገቡት አንድ ፓርቲ ብቻ አይደለም።
ሌሎች ፓርቲዎች አሉ። አሁን ኢዜማ ሁለት የፓርላማ ድምጽ ያገኘበት ዞን ነው ያ ዞን እና ከነዚህ ነገሮች አንጻር ስታይ እንዴት አድርገው ሊያስፈጽሙት በኃይልም ይሁን ጫናም ይደረግ ቢባል ትንሽ ከበድ የሚል ነገር ይመስለኛል ሳስበው።
አቶ አምደ ገብርኤል የቀደመው ምክር ቤት ጉራጌ በክልልነት ይደራጅ በሚል ያጸደቀውን ውሳኔ አሁን ያለው ምክር ቤት በድጋሚ ያጸድቃል የሚል እምነት እንዳላቸው ገልጸዋል። ነገር ግን ይህን ጉዳይ ለማደናቀፍ መንግስት በኃይል ይሄዳል ብዬ አላስብም ነው ያሉት የህግ ባለሙያው። አቶ ክርስቲያን የፖለቲካ ፓርቲዎች በብቸኝነት በኢትዮጵያ ዘላቂ ጉዳዮች ላይ መወሰን አይችሉም አሉ። ከሰሞኑ መነጋገሪያ እየሆነ የመጣውን የህወሓትና የመንግስት የድርድር እንቅስቃሴ በሚመለከት የአብን አመራሩና የፓርላማ ተወካዩ አቶ ክርስቲያን ታደለ በፌስቡክ ገጻቸው ባሰፈሩ ጽሑፍ የኢትዮጵያን ዘላቂ ጉዳዮች ፓርቲዎች መወሰን አይችሉም ብለዋል። አቶ ክርስቲያን የገዢው ፓርቲን ጨምሮ የፖለቲካ ፓርቲዎች የአገርንና የህዝብን ዘላቂ መብቶች፣ ጥቅሞችና ፍላጎቶች በተመለከተ ባለድርሻዎች እንጂ ብቸኛ ወሳኞች አይደሉም ብለዋል። ኢትዮጵያና ኢትዮጵያውያን ሁለንተናዊ እጣ ፈንታቸው በጥቂት ቡድኖች የሚበየን የግል ንብረት አይደለም ሲሉም ነው አቶ ክርስቲያን ያሰፈሩት። ይህ በእንዲህ እንዳለ ትናንት ሐምሌ 26 2014 ዓ.ም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀሌ ተገናኝተዋል። ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለፌዴራል መንግስቱ የሚሰጥ ደብዳቤ ከህወሓት ሊቀመንበር መቀበላቸውን የአውሮፓ ህብረት አስታውቋል። ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይቶች የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ለማድረግ ስምምነት እንዳለ ገልጸዋል። የፌዴራል መንግስቱ በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። ወደ መቀሌ አቅንቶ በነበረው የአውሮፓ ህብረትና የአሜሪካ የጋራ ዲፕሎማሲያዊ ቡድን በኩል ከትግራይ አመራሮች በኩል የተሰጠው ዋስትና አገልግሎቶቹ በአስቸኳይ መልሰው እንዲጀመሩ በር ይከፍታል ተብሏል። የባለስልጣናቱን ወደ መቀሌ ማቅናት ተከትሎም በህወሓትና በመንግስት መካከል የሚደረገው ድርድር እንዲፈጥን ያግዘዋል የሚሉ መላምቶች እየተሰሙ ነው። ኬንያ የምታደርገውን ፕሬዝዳንታዊ ምርጫ ለመታዘብ በቀድሞ የኢትዮጵያ ፕሬዝዳንት የሚመራ ቡድን ናይሮቢ ገባ። በቀድሞ የኢትዮጵያ ፕሬዝዳንት የሚመራው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የምርጫ ታዛቢ ቡድን ትናንት ማክሰኞ ኬንያ መግባቱ ተሰምቷል። ቡድኑ በናይሮቢ በሚኖረው ቆይታ ከሀገሪቱና ከተለያዩ ዓለም አቀፍ ተቋማት ተወካዮች ጋር እንደሚወያይ ይጠበቃል። ዶክተር ሙላቱ በምርጫው የሚሳተፉትን ፖለቲከኞች ጨምሮ ሌሎችንም ከፍተኛ የኬንያ ባለስልጣናት አግኝተው ያነጋግራሉ ተብሏል። ታዛቢ ቡድኑ ምርጫውን በገለልተኛነት ለመታዘብ በማሰብ ወደ ናይሮቢ ማቅናቱን ኢጋድ ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። ታዛቢ ቡድኑ ከቀጠናዊው ተቋም 6 አባል ሀገራት ማለትም ከኢትዮጵያ፣ ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከሶማሊያና ከኡጋንዳ የተውጣጡ 7 ዋናና 24 ጊዜያዊ አባላት የተዋቀረ ነው። ከቋሚና ጊዜያዊ አባላቱ የተውጣጣና ቅድመ ምርጫ ግምገማን የሚያደርግ ቡድንም አለው። ኢጋድ ከወር በፊት ከአፍሪካ ህብረትና ከሌሎች ተቋማት ጋር በመቀናጀት ባደረገው የቅድመ ምርጫ ግምገማ የኬንያን ዝግጁነት ማድነቁ የሚታወስ ሲሆን የኬንያ ፕሬዝዳንታዊ ምርጫም በመጪው ማክሰኞ ይካሄዳል መባሉ አይዘነጋም። በኦሮሚያና በሶማሌ ክልሎች አዋሳኝ ድንበር ላይ በተቀሰቀሰ ግጭት ምክንያት ከ8000 በላይ ዜጎች መፈናቀላቸው ተገለጸ። ዜጎቹ በባሌ ዞን ደሎመና ወረዳ ጉራ ዳሞሌ ቀበሌ ነዋሪ እንደነበሩና አንድ ወር በፊት በሁለቱ ክልሎች አዋሳኝ ላይ ተቀሰቀሰ ግጭት ምክንያት ተፈናቅለው በባሌ ዞን ደሎመና ወረዳ በኮሌ ጎልባ ቀበሌ መጠለያ እንደሰፈሩ ታውቋል። ግጭቱ ሁለቱ ክልሎች ከሚያዋስናቸው 6 ወረዳዎች አንዱ በሆነው በጉራ ዳሞሌ ቀበሌ የተከሰተ ሲሆን የመሬት ሽሚያ፣ ወሰን አልፎ ማረስ፣ በኢንቨስትመንት ምክንያት መሬት ለመያዝና ግዛት ማስፋፋት የመፈናቀሉ ዋና መንስኤ መሆናቸውን የኦሮሚያ የአደጋ መከላከል ዝግጁነት ቢሮ ቡሳ ጎንፋ ኃላፊ አቶ ወንድማገኝ ከበደ ለሪፖርተር አስረድተዋል። አቶ ወንድማገኝ ከ2009 ዓ.ም ወዲህ በሁለቱ ክልሎች አጎራባች ቀበሌዎች ተደጋጋሚ ግጭቶች እየተለመዱ መምጣታቸውን ጠቅሰው በ6 ወረዳዎች 53,000 ዜጎች መፈናቀላቸውን ገልጸዋል። አቶ መሐመድ አደም ሮባ ከ2 ወር በፊት ከመኖሪያ ቀያቸው ከተፈናቀሉ አባወራዎች መካከል አንደኛው ሲሆኑ ለ3 ወራት ከበባ ተደርጎባቸው የምግብ እርዳታ እንዳይደርሳቸው በታጠቀ ኃይል ቁጥጥር ስር መክረማቸውን ገልጸው በድንበር አዋሳኙ ላይ የተኩስ ልውውጥ በመኖሩ የሰው ሕይወት ጥፋቱንና ንብረት መውደሙን ለሪፖርተር ተናግረዋል። እንደ አቶ መሐመድ አስተያየት ከሆነ በርካታዎቹ ተፈናቃዮች አርብቶ አደር በመሆናቸው ከብቶቻቸውን ጥለው ሕይወታቸውን ለማዳን ሸሽተዋል። ከጊዜ ወደ ጊዜ በሁለቱ ክልሎች አዋሳኝ ግጭት እየተከሰተ የተፈናቃዮች ቁጥር የጨመረ መምጣቱን የሚገልጹት አቶ ወንድማገኝ ሕዝቡ አብሮ እንደመኖሩ እርቅ ወርዶ ዘላቂ ሰላም እንዲመጣ በተለያዩ መድረኮች ውይይት ቢደረግም መፈናቀሉ መቀጠሉን ተናግረዋል። ከዚያም ባሻገር በተለያዩ ጊዜያት እርቅ ቢወርድም ዳግም ግጭቱ እያንሰራራ በመሆኑና ዘላቂ መፍትሄ በመጥፋቱ የፌዴራል መንግስት ለጉዳዩ እልባት መስጠት አለበት ብለዋል። የሁለቱ ክልሎች የድንበር ግጭት እያሰለሰ ከ30 ዓመታት በላይ የዘለቀ መሆኑን ተፈናቃዮቹ የገለጹ ሲሆን በ1997 ዓ.ም የሁለቱን ክልሎች የድንበር ግጭት ለመፍታት ህዝቡ የሚፈልግበት ክልል ለመኖር ህዝበ ውሳኔ ቢያደርግም መንግስት ግን ችግሩን መፍታት ባለመቻሉ ግጭቱ መቀጠሉን አቶ ወንድማገኝ ይናገራሉ። ከአሜሪካ ጋር ፍጥጫ ውስጥ ለገባው የቻይና መከላከያ ሰራዊት ኢትዮጵያ መልእክት ሰደደች። የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የቻይና የመከላከያ ሰራዊት የሀገሩን ሉዓላዊነት፣ ጸጥታና ጥቅም ከማስከበር አልፎ ለዓለማችን ሰላም መረጋጋት እያደረገ ላለው በጎ ሚና ያላቸውን አድናቆት ገልጸዋል። ጠቅላይ ኢታማዦር ሹሙ ይህን ያሉት የቻይና የመከላከያ ሰራዊት የተመሰረተበትን 95ኛ ዓመት ክብረ በዓል በማስመልከት ባስተላለፉት የእንኳን ደስ ያላችሁ መልእክት ነው። ጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ባስተላለፉት መልእክት ቻይና የመከላከያ ሰራዊት የሀገሩን ሉዓላዊነት፣ ጸጥታና ጥቅም ከማስከበር አልፎ ለዓለማችን ሰላምና መረጋጋት በጎ ሚና እየተወጣ ነው ብለዋል። ቻይናና ኢትዮጵያ ለረዥም ዘመናት የዘለቀ ታሪካዊ ወዳጅነት እንዳላቸው አስታውሰው በጋራ ተጠቃሚነት ላይ በመመስረት በሀገራቱ መካከል ያለው ግንኙነት በፖለቲካ፣ በኢኮኖሚ፣ በባህል፣ በትምህርትና በጤና መስኮች ከፍተኛ እድገት እያሳየ መምጣቱን ገልጸዋል። ሁለቱ ወዳጅ ሀገራት በወታደራዊ ዲፕሎማሲና ትብብር ላይ ከፍተኛ እድገት ላይ እንደደረሱ ገልጸው ሀገራቱ ትብብራቸውን ወደ ላቀ ደረጃ ለማድረስ የተሰራ እንደሚገኝ ማረጋገጣቸውን አንስተዋል። ታዲያ በፊልድ ማርሻል ብርሃኑ ጁላ በኩል ለዓለም ሰላምና መረጋጋት እየሰራ ነው የተባለው የቻይና መከላከያ ሰራዊት ከአሜሪካ ጋር ፍጥጫ ውስጥ ገብቷል። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማቅናታቸውን ተከትሎ የቻይና መከላከያ ሰራዊት ወታደራዊ ልምምድ ሊያካሂድ ነው። ፔሎሲ ወደ ታይዋን ቢያቀኑ መዘዙ ከባድ ነው ስትል የቆየችው ቤጂንግ በራስ ገዝ ደሴቷ ዙሪያ ለ3 ቀናት ወታደራዊ ልምምድ ታደርጋለች ተብሏል። ለዚህም ምላሽ ታይዋን ጦሯን በተጠንቀቅ እንዲቆም አዛለች። ፔሎሲ ከታይዋን ፕሬዝዳንት ታይ ኢን ዌንግ ጋር ከመገናኘታቸው በፊት የአገሪቱ ካቢኔ የአገሪቱ ጦር በተጠንቀቅ እንዲቆም አዟል። ቀደም ሲል የቻይና ባለስልጣናት ፔሎሲ ታይዋንን ቢጎበኙ ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡ ነበር። ነገር ግን የአሜሪካ ሶስተኛ ሰው የሆኑት ናንሲ ፔሎሲ ታይፔ ላይ የነበራቸውን ጉዳይ ጨርሰው ዛሬ ወደ ሀገራቸው አሜሪካ አቅንተዋል። ሲጠበቅ የነበረው የቻይና ወታደራዊ ዛቻም ገቢራዊ ሳይሆን ቀርቷል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።